ሰፊና ጥልቅ ነው መውደዴ።
ውድና የተከበራችሁ የቻናል የተከታታዮች ሁላችሁንም ሰላም ብያለሁ። እያላችሁበት ሰላማችሁ ይብዛ። ሌላ ሀገራችን ኢትዮጵያ ሰላምን ያብዛልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ቪዲዮን ከወደዳችሁ ደግሞ share አድርጉ ማለት ነው። ዛሬ በአዲስ ቪዲዮ የመጣሁት ፍቅርና ፉአድ ደስ የሚል አዝናኝ እንዲሁም ደግሞ ቁም ነገር አዘል የሆነ ቪዲዮ ሰርተዋል ማለት ነው። በየጎዳናው ሄድ እያሉ የተለያዩ ጥያቄዎችን እየጠየቁ እንዲሁም ደግሞ prank ም አድርገው ቁም ነገርም የሆነ ሀሳብ ተሰጥተዋል ማለት ነው። ይሄ ደግሞ ፍቅርና ፉአድ ሁለታችን ተዋደን ቤተሰቦቻችን አልፈቅዳሉን በሚል ጥያቄ ነበር እና ሁሉም ግን የሰጡት ሀሳብ የተለያየ አይነት ሀሳብ ሰጥተዋቸዋል ከጠየቁት ጥያቄዎች ማለት ነው። በጣም ያዝናናኝ አንደኛው እንግዳውማ እኔ እድል ልሞክር ማለትም ፍቅርን እኔ ልውሰዳት ላንተም ቤት አሉ ክብሮታል ማለት ነው። እና ፉአድ ደግሞ በጣም እየሳቀ ነበረ። አሳልፌማ አልሰጥም ሲል ነበረ ማለት ነው። እና ደግሞ ትራፊክ ፖሊሱ ደግሞ ችግር የለውም እኔ አስማማቸዋለሁኝ እኔ ሽምግልና ሄድላችኋለሁ ብሏቸዋለሁ ማለት ነው። እና ሌሎችም ደግሞ ቀልዳችሁን ነው እያሏቸው ነበረ። አንድ ትልቅ አባት ደግሞ ቤተሰብ ያልፈቀደው ነገር ፍቅር መሰረት የለውም። እናንተ ፍቅራችሁ መሰረት እንዲኖረው ከፈለጋችሁ ቤተሰቦቻችሁን አስፈቅዱ። ቤተሰቦቻችሁ ሲፈቅዱ ግን ፍቅራችሁ አሪፍ ይሆናል ብለዋል ማለት ነው። ደስ የሚል ምክር ነው የመከሩት ማለት ነው። ይህ ማለት ለምሳሌ ሁለት ጓደኛሞች ተዋደው ቤተሰቦቻቸው ሳይፈቅዱላቸው እነሱ ሊጋቡ ይችላሉ፣ አብረው ሊኖሩ ይችላሉ። በዛን ሰዓት ግን የሆነ የአጋጣሚ ሆኖ ችግር ቢፈጠር ችግራቸውን ለመፍታት ግዴታ ወይ ሽማግሌ ያስፈልጋቸዋል፣ ግዴታ ደግሞ ወይ ቤተሰብ ያስፈልጋቸዋል ማለት ነው። ቤተሰብ ጋር ሲሄዱ ደግሞ አይ እናንተ ከኛ ርቃችሁ እምቢ ብላችሁ የለም ወይ ይሉና ቤተሰብም ደግሞ ይቆጣሉ ማለት ነው። በዛን ሰዓት ሁለቱ ደግሞ የበለጠ ጸባቸው የተጋነነ ይሆናል ማለት ነው። እና ፍቅርና ፉአድ ዛሬውን ከሰሩ ቪዲዮ prank አዝናኝ ቢሆንም ደግሞ ቁም ነገርም ከአባታችን በነጻ አግኝተናል ማለት ነው። እና ደስ የሚል ነው ሁልጊዜ አሪፍ ቪዲዮ ነው ማለት ነው። ስጦታም ደግሞ ሰጥተዋለች፣ የአንገት ሀብል አበርክታለታለች ማለት ነው። ፍቅር በጣም ነው ደስ የሚሉት የሚያዝናኑት ፉአድና ፍቅር ማለት ነው። አብረው ሲሰሩ ድምቅ ነው የሚሉት። እንዲሁም ደግሞ ጥሩ idea ይዘው ነው የሚመጡት ለህብረተሰቡ፣ እንዲሁም ደግሞ ለተመልካች የሚያዝናና ቁም ነገር አዘል የሆነ ነው ሁልጊዜ የሚያስተላልፉት መልእክት ማለት ነው። ለምሳሌ ሰሞኑን በተለያየ social media ሲወራ ወይም ደግሞ ሲነገር የነበረው ብዙዎች ስራቸውን ተዉ፣ እንዲሁም ደግሞ ታመሙ ምናምን እየተባለ ይወራል። ለቀልድ ይሁን ለፌዝ ይሁን ባይገባኝም ማለት ነው። እና ደግሞ ቀልድ ነው አይባልም። ቲክቶክ ላይ ድምጻቸው ቪዲዮዋቸው ሳይሆን ድምጻቸው አለቀሱ፣ ለምን ተለያዩ ሁለት ዩቱበሮች ለምን ተለያዩ ብለው ብዙዎች ቅሬታ እያቀረቡ ይገኛሉ። በነገራችን ላይ እነሱ ቪዲዮ አንድ ሰው ቪዲዮ መስራት ከቻለ ያ ሰው ሰላም ነው፣ ደህና ነው ማለት ነው። ምክንያቱም ቪዲዮ መስራት የማይችሉ ሀገራችን ኢትዮጵያ በተለያዩ ችግር ላይ ያለች እንዲሁም ሕጻናት፣ ትልልቅ ሰዎች በየጎዳናው ወጥተው የሚያለቅሱ የሚያዝኑ የሚያሳዝኑን ነገሮች ስላሉ ለዛ እንደዚህ ትኩረት ብንሰጥ መልካም ነው ብዬ አስባለሁ። ምክንያቱም አንድ ሰው ቪዲዮ ሰርቶ edit ማድረግ ከቻለ ያ ሰው ሰላም አለ እሱ ጋር ማለት ነው። ስለዚህ የተወራ ወይም ደግሞ የተነገረ ሁሉ እውነት ላይሆን ስለሚችል ያንን ነገር እውነትና ውሸቱን ሳናቅ ዩቱበሮች ተለያዩ እንደዚህ ሆኑ ብለን እዛ ላይ ትኩረት አድርገን ማልቀስ አስፈላጊ ነው ብዬ አላስብም። እንደ እውነትም ይሁን ውሸትም ማለት ነው እና ይሄ ደግሞ የእናንተ ፍቃድ ሊሆን ይችላል። እንግዲህ እንደተመቻቸው። እኔ ግን እምባዬን በነፃ አላባክንም። ምክንያቱም ስንት ማባከን ያለብን ነገር ስላለ ማለት ነው። እና እናንተ ደግሞ እንግዲህ በጣም ሩህሩህ አዛኝ ልትሆኑ ትችላላችሁ። ያን ያክል ይሄ ደግሞ እና ይሄን ስላችሁ ግን እኔ በእናንተ ተቃራኒ ነኝ ማለት አይደለም። ግን ያው ማስተዋልን አለብን ማለት ነው። ለሁሉ ነገር ሊሆን ይችላል ሳይሆን ባይሆንስ የሚለውን ከመለከትን ለኛ አደጋ አይፈጥርም ማለት ነው። እና ይህንን ይመስላል የዛሬ ቪዲዮ። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ፣ ክፉ አይንካችሁ፣ ሀገራችን የኢትዮጵያንም ሰላም ያብዛልን። በእስር ቤት ያሉትንም ደግሞ በሰላም ለሀገራቸው ያብቃቸው። ወዳችኋለሁ።